ከአክሱም ትንሽ ወጣ ብላ የምትገኘው ውቅሮ ማራይ የምትባል ከተማ ላይ የጁንታው አባላት አሁንም ንጹሐንን መግደላቸው አላቆሙም እየተባለ ይገኛል። በሱዳኗ ርዕሰ ከተማ ካርቱም ለተቃውሞ አደባባይ ከወጡት መካከል ሁለቱ በጸጥታ ኃይሎች ተተኩሶባቸው መገደላቸው ተሰማም። ለምን በልደት ዝግጅቱ ላይ አልተጠራውም በሚል ምክንያት በአሜሪካ ኮሎራዶ ግዛት ውስጥ ፍቅረኛውን ጨምሮ ስድስት ሰዎችን የገደለው ግለሰብ ራሱን አጥፍቷል ተባለም። የእስራኤል መንግስት በእስራኤልና በአረቦች መካከል ከፍተኛ አመፅ መነሳቱን ተከትሎ በሎድ ከተማም የአስቸኳይ ጊዜ አዋጅ አውጇል። በህንድ ከፍተኛ ጉዳት እያስከተለ ያለው የኮሮና ቫይረስ ዝርያም በ44 ሀገሮች ተሰራጭቷል ተባለ። የሚሉትንና ሌሎች መረጃዎች አካተን ተገናኝተናል። ሰላም ጤና ይስጥልን ውድ ኢትዮጵያውያንና የቻናላችን ቤተሰቦች፣ በድጋሚ እንዴት ቆያችሁ ብለናል። ይህ ከኢትዮ ዴሊ ዘውትር በሰዓት የምናቀርብላችሁ ዕለታዊ የዜና ጥንቅራችን ነው። በቆይታችን የምንመለከታቸውን አበይ ጉዳዮች ከላይ ጠቆም ለማድረግ ሞክረናል። እስከ ፍጻሜው ድረስ አብራችን ቆዩም። ከአክሱም ትንሽ ወጣ ብላ የምትገኘው ውቅሮ ማራይ የምትባል ከተማ ላይ ጁንታው ከፈረጠጠ በኋላ ሕዝብ አገልግሎት እንዳያገኝ በውቅሮ ማራይ የተሾሙት ሁለት የትግራይ ጊዜያዊ አስተዳደር ሹመኞችን በአሸባሪው የህወሓት ቡድን ተገደሉም። እስከ ዛሬ ድረስ ብዙ የጊዜያዊ አስተዳደር ኃላፊዎችን በአሸባሪው ህወሓት ቡድን ተገድለዋል፣ ታፍነዋል። ትግራይ የትግራይ ወንድሙን መግደሉን ቀጥሏል። ትግራዋይ እርስ በእርሱ እየተጫረሰ ነው። ህዝብ ስለ አስተዳደሩ መገደል ጁንታው የትግራይ ህዝብ ያለ መሪ ለማስቀረትና የትግራይ ህዝብ እንዲበተን ካለው ጥላቻ የሚነሳ ነው። ጁንታው ሁሌም በተጋሩ ላይ ይጨክናል። የራሱን ወገን በመግደል በማሰቃየት ከበረሃ ጀምሮ ይዞት የመጣው መጥፎ ጭካኔ ነው። በዚህ ባረጀ ስልትና ሴራም የሚሸማቀቅ ሰው የለም። ነገር ግን የትግራይ ህዝብ ራሱ እንዲብላላ የሚያደርግ ቀይ ሽብር እንዲወለድ የሚያፋፍም ጸያፍ ተግባር መሆኑም ተመላክቷል። በሱዳኗ ርዕሰ ከተማ ካርቱም ለተቃውሞ አደባባይ ከወጡት መካከል ሁለቱ በጸጥታ ኃይሎች ተተኩሶባቸው መገደላቸው ተሰማም። ሰልፈኞቹም አደባባይ የወጡት ከ2 ዓመት በፊት በዛው ለተቃውሞ ሰልፍ በነበረ ሰልፈኞች ላይ በጸጥታ ኃይል በተወሰደ እርምጃ ያለቁትን ሰዎች ለመዘከር እንደሆነ አሶሺየትድ ፕሬስ ጽፏል። የአሁኖቹ ሰልፈኞቹም አደባባይ የወጡት ያን ጊዜ ላለቁ ሰልፈኞቹ ፍትህን ለመጠየቅ ጭምር ነው ተብሏል። ሰልፈኞቹ ከ2 ዓመት በፊት በሰልፈኞቹ ላይ እልቂት እየፈጸሙ ተጠያቂ ይሁንልን ማለታቸውም ተሰምቷል። ይሁንና ምላሹን ጥይትና አስለቃሽ ጋዝ እንደሆነባቸውም በመረጃው ተጠቅሷል። በአሁኑ የጸጥታ ኃይሎች እርምጃም ከተገደሉት ሌላ 15 ያሉ ደግሞ አካላዊ ጉዳት ደርሶባቸዋል ተብሏል። ጠቅላይ ሚኒስትር አብደላ ሐምዶክ በሰልፈኞች ላይ ጥይት መተኮስ ተቀባይነት የሌለውና በሕግ የሚያስጠይቅ ወንጀል ነው ማለታቸው ደግሞ ቢቢሲ ጽፏል። በአሜሪካ ኮሎራዶ ግዛት ፍቅረኛውን ጨምሮ ስድስት ሰዎችን የገደለው ግለሰብ አነጋጋሪ ሆኗል። ድርጊቱን የፈጸመው በልደት ዝግጅቱ ላይ አልተጠራውም በሚል ምክንያት መሆኑን ፖሊስ አስታውቋል። ባሳለፍነው እሁድ የ28 ዓመቱ ወጣት ቲዮዶር ማኪአስ በልደት ዝግጅቱ ላይ ሲታደሙ የነበሩ ስድስት ሰዎችን ተኩሶ ከገደለ በኋላ ራሱን አጥፍቷል። ሟቾቹ የ28 ዓመት ፍቅረኛውን ሳንድራ ኢብራ ፔሬስ እናም ዘመዶቹ ናቸው ብሏል ፖሊስ። ሰኞ ዕለት የኮሎራዶ ስፕሪንግ ፖሊስ ግለሰቡ መጀመሪያም እያሽከረከረ ወደ ቦታው መጣም፣ ራሱን ከማጥፋቱ በፊት በልደት ዝግጅቱ ላይ እየታደሙ የነበሩ ሰዎች ላይ በዘፈቀደ ተኩስ ከፈተ ሲል ገልጾ ነበርም። ፖሊስ እንደሚለው ጥቃቱ ያደረሰው ወጣት ከአንድ ሳምንት በፊት ከፍቅረኛው ቤተሰብ አባላት ጋር አለመግባባትም ተፈጥሮ ነበርም። ቀናተኛ ፍቅረኛ ነበር የተባለ ወጣት በልደት ዝግጅቱ ላይ ባለመጋበዙም ተኩስ በመክፈት ምላሽም ሰጥቷል ሲሉ የአካባቢ ፖሊስ አዛዥ ቪንስ ኒሲኪ ተናግረዋል። ወጣቱ ተኩሶ ከገደለ ፍቅረኛው ጋር ለአንድ ዓመት ያክል በፍቅር መቆየታቸውንና ከዚህ ቀደም የወንጀል ሪከርድ እንደሌለበት ፖሊስም ጨምሮ አስታውቋል። የጥቃቱ ሰለባዎች በሙሉም አዋቂዎች ቢሆኑም በድግሱ ላይ ግን ሕፃናትም ታድመው ነበረም። በድግሱ ላይ ሕፃናትም ታድመው የነበረ ቢሆንም ከመካከላቸው ማንም አልተጎዳም ብሏል ፖሊስም ጥቃቱ ሲደርስ በስፍራው የነበሩ የ2፣ የ5ና የ11 ዓመት ዕድሜ ያላቸው ልጆች ምንም አይነት አካላዊ ጉዳት አልደረሰባቸውም። የሟቾቹ ቤተሰቦች የሆነችው ኑቢያ ማርኬዝ ለኮሎራዶ ስፕሪንግ ጋዜጣም ስትናገር ከሟቾቹ መካከል ሶስት በተመሳሳይ ሳምንት ልደታቸውን እንደሆነና ሁሌም አብረው እንደሚያከብሩም ገልጻለች። ፖሊስ እንደሚለው ጥቃት አድራሹ የተቀመጠውን ሽጉጥ በሕጋዊ መንገድ የተመዘገበም አይደለም። የኮሎራዶ አስተዳደር እሁድ ዕለት ባወጣው መግለጫ ላይም በጣም የሚያሳዝን ጥቃት ነው በማለት ተናግረዋል። እስራኤል በሎዶ ከተማም የአስቸኳይ ጊዜ አዋጅ አወጀች። የእስራኤል መንግስት በእስራኤልና በአረቦች መካከል ከፍተኛ አመፅ መነሳቱን ተከትሎ በሎድ ከተማም አስቸኳይ ጊዜ አዋጅ አውጇል። በእስራኤል የጸጥታ ኃይሎችና በፍልስጤም ተቃዋሚዎች መካከል ያለው ግጭትም ተባብሶ ቀጥሏል። በሎድ ከተማ በተነሳው አመፅ መኪኖች ጋይተዋል፣ እንዲሁም 12 ሰዎችም ተጎድተዋል። የከተማዋ ከንቲባም ስማቸው ከእርስ በርስ ጦርነት ጋር ተያይዞ እየተነሳም ይገኛል። ማክሰኞ ምሽት የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ በሎድ ከተማ የአስቸኳይ ጊዜ አዋጅ መታወጁን ይፋ አድርገዋል። የእስራኤል የድንበር ጠባቂ ፖሊሶችም ከዌስት ባንክ እንዲመጡ ተደርገዋል። በቴሌ አቪቭ አቅራቢያ ባለችው የሎድ ከተማ የሚኖሩ እስራኤላውያን አረቦች የጀመሩትን የተቃውሞ ሰልፍ ወደ ረብሻ ተቀይሮም ወደ ፖሊስ ድንጋይ በመወርወሩ ፖሊሶች ከፍተኛ ድምፅ በሚያሰሙ ፍንዳታዎች ምላሽ ሰጥተዋል። ሰልፈኞቹ ከአንድ ቀን በፊት በረብሻው ሕይወቱ ያለ ሰውን አስክሬን በበርካታ ቁጥር ተገኝተው ሸኝተዋል። የእስራኤል መገናኛ ብዙሃን እንደዘገቡት በሎድ ከተማ በርካታ የንግድ ሱቆችና ሙርካቦች በእሳት ተያይዘዋል። ሮይተርስ እንደዘገበው አንድ አረብ እየነዳ በነበረበት ወቅት አይሁድ መኪናውን በድንጋይ አጥቅተውታል። የፍልስጤም ተዋጊዎችም በመቶዎች የሚቆጠሩ ሮኬቶችን ወደ እስራኤል የተኮሱ ሲሆን እስራኤል በበኩሏ ከባድ የአየር ድብደባ በጋዛ ላይ አካሂዳለች። ባለፉት ዓመታት በነበሩት ተመሳሳይ ግጭቶችም ቢያንስ 40 ሰዎች ሕይወታቸውን አጥተዋል። የፍልስጤም ተዋጊዎች በበኩላቸውም እስራኤል በጋዛ ሰርጥ ባካሄደችው የአየር ጥቃት አንድ ሕንፃ ሙሉ ለሙሉ መውደሙን ተከትሎ በመቶዎች የሚቆጠሩ ሚሳኤሎችን ወደ ቴል አቪቭ ተኩሰናል ብለዋል። የእስራኤል መከላከያ በጋዛ እያካሄደ ያለውን የአየር ድብደባም የጋዛ ተቃዋሚዎች ላይ ያተኮረ እንደሆነ ገልጾ ይህ በእስራኤልና በሌሎች አካባቢዎች ለተሰነዘሩ ጥቃቶች ምላሽ ነው ሲልም ተደምጠዋል። ለሳምንታት የቆየው ይህ ውጥረት ለሙስሊሞችም ሆነ ለአይሁዶችም ቅዱስ በሆነችው ኢየሩሳሌም የእስራኤል ፖሊስና ፍልስጤማውያን ሰልፈኞች መካከል በነበረው ግጭት ተባብሶም ለውጊያ መነሻ መሆኑም ተነግሯል። የዓለም አቀፉ ሕብረተሰብም ሁለቱ ወገኖች ውጥረቱን ለማርገብ እንዲሰሩ እየጠየቁም ይገኛሉ። የተባበሩ መንግስታት ድርጅት የመካከለኛው ምስራቅ ተወካይ ቶር ዌንስላንድ ሁለቱም ጎራዎች ነገሩን ወደ ለየለት ጦርነት እንዲገባ እያባባሱት ነው ሲሉም ተደምጠዋል። እስካሁን ድረስ 10 ህጻናትን ጨምሮ 35 ፍልስጤማውያን እናም አምስት እስራኤላውያን በዚህ ግጭት ተገድለዋል ሲሉ የጤና ባለሙያዎችም ገልጸዋል። በህንድ ከፍተኛ ጉዳት እያስከተለ ያለው የኮሮና ቫይረስ ዝርያም በ44 ሀገሮች ተሰራጭቷል ተባለም። ለመጀመሪያ ጊዜ በህንድ የተገኘውና አሁን በሀገሪቱ በስፋት በመሰራጨት ከፍተኛ ጉዳት እያስከተለ ያለው የኮሮና ቫይረስ ዝርያም በሌሎች ተጨማሪ 44 አገሮች ላይ መታየቱን የዓለም ጤና ድርጅት አስታወቀም። ይህ በሳይንሳዊ አጠራሩ B.1.617 ተብሎ የሚታወቀው ዝርያም በ44 ሀገሮች ላይ መገኘቱን ድርጅቱ በሰጠው ጋዜጣዊ መግለጫ አስታውቋል። ይህ ዝርያ በህንድ በስፋት እየተሰራጨ ካሉ ዝርያዎች መካከል የ21% ድርሻ መያዙንም አመላክቷል። በእንግሊዝ በቫይረሱ ዝርያም በርካታ ሰዎች መያዛቸውን ድርጅቱም ጨምሮ ገልጿል። ይህ በህንድ የተገኘው ዝርያም በእንግሊዝ፣ በብራዚልና በደቡብ አፍሪካ ከተገኙ ዝርያዎች አንጻር በፍጥነት የሚሰራጭናም ክትባቱ የመላመድ አቅም እንዳለውም አሳስቧል። እንደ ዓለም ጤና ድርጅት መግለጫ ከሆነም ይህ ዝርያ በሕክምና ክትትል ሆነም የሰውነት በሽታ መከላከል አቅምን በመጠቀም ለመከላከል ከባድ እንደሆነም የቤተ ሙከራ ፍተሻዎች እንደሚያሳዩም ተጠቁሟል። በህንድ አሁን ላይ እየታየ ያለው ችግር የቫይረሱን በፍጥነት የመተላለፍ ባህሪም ግምት ውስጥ በማስገባት ሲከናወኑ የነበሩም ህዝባዊ መሰባሰቦች ምክንያት መከሰቱን ድርጅቱ ገልጿል።
ኢትዮጵያዊው ጤፍ በደቡብ አፍሪካ አምስት ከተሞችም በስፋት እየተመረተ ለውጭ ገበያ እየቀረበ ነው ተባለም። ትውልደ ኢትዮጵያዊ ጤፍን በስፋት እያመረተም ለውጭ አገር ገበያ የሚያቀርበው አይከን ፉድ ኢንተርናሽናል እየተባለም የደቡብ አፍሪካ ኩባንያ መሆኑ ታውቋል። ኩባንያው እጅግ ዘመናዊ በሆነ መንገድ ጤፍን በደቡብ አፍሪካ ፍሪታውንና በሌሎች አራት አካባቢዎች እያመረተ 90% ምርቱን ለውጭ አገር እያቀረበ መሆኑ የተናገሩት በደቡብ አፍሪካ የኢትዮጵያ መንግስት ባለሙሉ ስልጣን አምባሳደር ዶክተር ሽፈራው ተክለማርያም ናቸው። ሰርገኛም፣ ማኛ፣ ቀይና ጥቁር ጤፍ በየአይነቱ በዘመናዊ መንገድ እያመረተና ምርቱን 10% ገለባ ለከብቶቹ መኖ አስቀርቶ 90%ን ለውጭ ሀገር ገበያ የሚልከው ኩባንያው ወደ ኢትዮጵያ መጥቶ እንዲሰራ ንግድ እየተደረገ መሆኑን አምባሳደር ሽፈራው ለሸገር ተናግረዋል። በትውልድ አገሩ በብዙ ድካም የሚመረተው ጤፍ የድካሙን ያህል ውጤት ያላመጣና ለዘመናት ከሄደበት የበሬ ጫንቃ እርሻ እንዲላቀቅ ኩባንያው ኢትዮጵያውያን ጤፍ ውጤታማ እንዲያደርግ ንግግር መደረጉ ሰምተናል። ከጆሃንስበርግ ከተማ በ60 ኪሎ ሜትር ርቀት ላይ በምትገኘው በጀስቲስ መሐመድ ጎዳና ላይ በሚገኘው የኢትዮጵያ ኤምባሲም ሸገር ከአምባሳደር ሽፈራው ተክለማርያም ጋር ባደረገው ውይይት ኤምባሲው ጤፉን በዘመናዊ መንገድ ከሚያመርተው ኩባንያም በተጨማሪ ሌሎች ግዙፍ የደቡብ አፍሪካ የንግድ ተቋማትን ለማምጣት እየሰራ መሆኑ ተሰምቷል። ውድ የቻናላችን ቤተሰቦች፣ ከኢትዮ ዴሊ ስናደርሳችሁ የነበረው ዕለታዊ የዜና ጥንቅራችን ይህን ይመስል ነበር። ለቻናሉ አዲስ ከሆኑ subscribe በማድረግ የደውል ምልክቷን ይጫኑ። ፈጣንና ወቅታዊ መረጃዎች በፍጥነት ይደርሶታል። ስታዳምጡንና ስትከታተሉን ስለነበራችሁ ከልብ አድርገን እናመሰግናለን። በሌሎች መረጃዎች ዳግም የምንገናኝ ይሆናል። እስከዚያው መልካም ቆይታ።